መስተካከል
ምናልባት ቆይ አንድ ጊዜ ፍቅረ ኢየሱስ ከይቅርታ ጋር እያስተጋባልና ጸድዬ mute አድርግና ችግር የለውም። ምናልባት አሁን ምንድን ነው እያየ ነው ያለ ነው። ጸዲ እኮ ያልኩበት ምክንያት እያለች ነው። እኔ አሁን እሷን እንትን ማለት ሳይሆን ፍቅረ ኢየሱስ ከይቅርታ ጋር ለእኔ አንድ ቀን ስጡኝ፣ ለእኔ አንድ ቀን ስጡኝ። በቃ ፍቅረ ኢየሱስ እዚህ ላይ ያላችሁ እህት ወንድሞቼ ለእኔ አንድ ቀን ስጡኝና ከጸዲ ጋር አወራለሁኝ። በውስጥ በኩል ምናልባት ያልተመለሰላት ልቧ እረፍት ያላገኘላት ነገር ካለ እሱን እናስተካክለውና ከዛ በኋላ እስኪ እናውራበት። ግድ የላችሁም ጎብስ። ምክንያቱ ምንድን ነው? አሁን እልከኝነት አለ። ፍቅረ ኢየሱስ ወንድም አለም እልከኝነት አለ። የምር እውነቴን ነው የምነግርህ፣ እልከኝነት አለ። ከዚህ በፊትም እኮ እንደዚህ ሲሰድቧት ተናግራለች። እሷ እኮ እንደውም ቀሲስ ቤት ገብታ እኮ እንደውም በቃ እኔ ገና እውነትን የምፈልግ ሰው ነኝ ምናምን ብላለች። ይሄ በሁላችን ላይ ያለ ነገር ነው። እኔ እንደውም ራሴንን ምክንያት አድርጌ እንትን ማለት እችላለሁ። ለምን ደግሞ የሚመጡት ስድቦችን በጠቅላላ ደግሞ ተሸክማ ቤት ከመስራት ይልቅ ለማበሳጨት እንዲህ አይነት ነገሮችን ልትናገር ትችላለች። በቃ እረፍት ያልሰጣት ያላረፈችበት ጥያቄ ካላት ገድልም ሊሆን ይችላል፣ የፈለገችው ነገር ሊሆን እኔ በውስጥ ላውራትኝ ይቅርታ አድርጉልኝ፣ ለአንድ ቀን ስጡኝ።
እኛ ይኸውልህ ምን መሰለህ፣ እኔ እኮ አሁን ለጸዲ ችግር ኖሮብኝ አይደለም። በደንብ እዚህ ጋር clear እንድታደርግ የምፈልገው እኔም አሁን ጸዲ እንደዚህ አይነት ንግግር ተናገረች ማለት በአደባባይ እሷን ክፉ ተናግሮ ሌላ ነገር ማድረግ ሆኖ አይደለም። ለምሳሌ ጸዲ እሺ ኦርቶዶክስ ከነበረች ከልጅነቷ ጀምሮ ኦርቶዶክስ ከነበረች እሱን ትንገረን። ምክንያቱም በዛን ይዘዋለን። ከምንፍቅና መታ የኦርቶዶክስ መንገድ እየተከተለች ከሆነ እሱንም ትንገረን። ገባህ አይደል አባባሌ? ከዛ በኋላ ግን በሰዎች ባህሪ፣ በሰዎች ንግግር፣ በሰዎች ጎሽታ የምንከተላት ኦርቶዶክስ የለችንም። በሰዎች መገፋት የምንተዋት ኦርቶዶክስ የለችንም። በአጭር አማርኛ ማለት ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን እውነተኛ ቀጥተኛ ቤተክርስቲያን ነች። ስለዚህ አሁን ጸዲ ምናልባት ፕሮቴስታንት ሆና ወደ ኦርቶዶክስ መታም ከሆነ እንወቀው። ምክንያቱም እየፈለግኩ ነው ስላለች ማለት ነው። ከልጅነቷ ጀምሮ ኦርቶዶክስ ደግሞ ሆና ኖራ መቼም ቤት አላት፣ ትዳር አላት፣ ልጆች አሏት። በዚህ መንገድ ውስጥ ሆና አሁንም ለመማማር እድል ከፍታለው የምትልም ከሆነ ቀጣይ ምን አቅጣጫ መሆን አለበት? አሁን ቁጣ የሚያስነሳው ሰው አስገብታ ይመስለኛል። በቃል ተሳስቼ ከሆነ አላውቅም። ማራ በሉኝ እና ማርያም ማለት መራራ ማለት ነው የሚል እንዲህ አይነት ትርጉም የለም። በነገራችን ላይ ይህን ቃልም የተናገረችው ኑሐሚን ነች እና ኑሐሚን ማራ በሉኝ ነገሬ መሯል ማለት ነው። እማምላክ ስሟ
እኛ እኮ ተቃወምን፣ ቢኒ እንዲህ ሲሉ ተቃወምን እኮ።
ማለት
ጸዲ mute አድርጊው።
ለምሳሌ ማን ነው ስሙ ሙሴ 100% ሆኜ የምነግርሽ ካህን አልነበረም። Physically ማንነቱ ካህን አያስደርገውም። በአጭር አማርኛ physically ማንነቱ መተተኛና ደጋሚ ነው። Physically ማንነቱ ቤተክርስቲያን physically
አረ መሀይም ነገር ነው። ምን ካህን ይሆናል ይሄ ድንጋይ ራስ?
ቆይ ሰሙ፣ ቆይ ሰሙ፣ ቆይ ሰሙ።
አየህ ታዲያ እንዲህ መሳደብ ተገቢ ነው? ሰውን ድንጋይ ራስ ብሎ መሳደብ እነሱን
ይሄ ድንጋይ ራስ አስወጣት፣ አስወጣት።
ሰሙ ቆይ ይኸውላችሁ
አትለማመጧት።
ቆይ ቆይ እንዴ ቆይ እንጂ ቢኒ የተናገረ መሀል ላይ ትገባላችሁ። አሁን በቃ አሁን ልንጣላ ነው ከኔ ጋር አሁን በቃ ልንጣላ ነው። ቢኒያም እኮ ነው እዚህ ጋር ቁጭ ያለው ቢኒያም ነው። እና ስነ ስርዓት ያዙ፣
ጸዲን አስገባት።
ስነ ስርዓት ነው። አይ እኔም አይደለሁኝ የሚያስወጧት፣ ግን ስነ ስርዓት ያዙ። የምሰሙ ከሆነ በስነ ስርዓት ስሙ።
ተው ግን ተው ግን ከስር ያለውን ህዝብ አታወዛግቡት። እኔ የገባሁት ልንገራችሁ ከስር ላለው ህዝብ ነው። እዚህ ሊቃውንት ሊቃውንት የሚያጫውታችሁም ሰዎች ካላችሁ ተው ተው ተው። እነዚህ ከስር ምስኪን ህዝቦች አሉ። ስለዚህ የትኛውም እኔ ኬኩ የፊት ለፊቴ ነው ያለው። ሂድ ወደ ቤተክርስቲያን አስቀድስ።
ሁል ቀን የምናገረው ይህን ንግግር ነው። ልንገራችሁ፣ እግዚአብሔር ሁሉን ነገር ያያል። ልንገርና እኔ ጉንፋን አሞኝ ከአልጋዬ ነው አሁን የተነሳሁት። ከስር ግን ምስኪን ህዝብ አለ የሚሰናከል በቃ። ስለዚህ እያንዳንዱ እዚህ ቦታ መጥቶ የሚያገለግል እንዲህ ነኝ ብሎ የሚናገር ሰው ማን ነው background ኡ? የት ደብር ነው? ማን ነው ንስሐ አባቱ? የት ደብር ነው የሚያገለግለው? አሁን ራሱ አሁን እዚህ ጋር ጋዴ ከፍቷል ምናምን የሚል ሰው አለ። ጋዲሳ መክፈቱ አሁን እውቀት ነው? እዚህ ጋር ቁጭ ብሎ መነጋገር መፍትሄ መሆን የለበትም። ይሄ ተዌ ቡድናዊ፣ በነገራችን የፕሮቴስታንቲዝም መንገድ ነው። የራስ group መሰብሰብ፣ ይሄ ልንገራችሁ መጽሐፍ ቅዱሳዊ አይደለም፣ ኦርቶዶክሳዊም አይደለም፣ ኦርቶዶክሳዊም አይደለም። የራስ group አትሰብስቡ። የራስ group አትሰብስቡ። ሊቅ ሊቅ አትጫወቱ እዚህ ቦታ ላይ። የቤተ ክርስቲያን መጽሐፍ ካነበባችሁ ክርስትና ይገባችኋል። ካስቀደሳችሁ ክርስትና ይገባችኋል። እኔ ምኑንም አላውቅም። Already ይሄ ነገር happen አደረገ አይደለ? ሰማው። በሰማሁት ነገር ግን መጣው። አሁን ጸዲ ሙሴን defend የምታደርገው ከሆነ ምን ነው ሙሴን ማምላክን ሲሰድብ ለምን ዝም አልሽው? መቼም ከሙሴ ከኔ ከሰሙ ከአንቺ እማምላክ ትበልጣለች። የአምላክ እናት ነቻ። ግን እዚህ ጋር ያላችሁ 670 ምናምን ወንድም እህቶቼ ኦርቶዶክሳውያን፣ አንድ ሰው ቤቱን ሲከፍት ስትከተሉት፣ አንድ ሰውን ከሱ ቤት ስትማሩ የት ነው፣ ማን ነው፣ ማን ነው የእሱ ተጠያቂ? ነገ ቢንያም ቢስት፣ ነገ ቢንያም የሆነ ነገር ቢል ማን ነው ብላችሁ ነው ማሰብ ያለባችሁ። አንዳንድ ደብሩ የማይታወቅ ህዝብም ስላለ ማለት ነው። ልንገራችሁ፣ ምናልባት ዛሬ ጤና ከሰጠን እንገባበታለን። ምን ያህል ስትራቴጂ እንዳለ ማለት ነው። ምን ያህል ስትራቴጂ እንዳለ፣ ምን ያህል የተመደበ ነገር እንዳለ። ነገ ሲሳሳቱ እነዚህ ሰዎች ደግሞ ተሳሳቱ ብላችሁ ደግሞ ወደኋላ ትመለ ይሄዱ፣ አስቀድሱ፣ የቤተ ክርስቲያንን ትምህርት አጥኑ። ቤተ ክርስቲያን እኮ በሰባኪያን እኮ የተቀመጠች እኮ አይደለችም። አባቶች እዚህ መጥተው የሚያስተምሩት፣ ወንድሞች እዚህ መጥተው የሚያስተምሩት ካላቸው እውቀት ነው የሚያካፍሉት። ስለዚህ ጸዲ ፕሮቴስታንት ከነበረች የሚቀረኝ ነገር አለ ካለች፣ ስለዚህ ገብተን የምንወያይ ሰዎች የሚቀረው ሰው ካለው ቤት ነው ማለት ነው። ስለዚህ ሲሳይ ቤት ገብታችሁ፣ ሌሎች ቤት ገብታችሁ በቅንነት እንደምትወያዩ ጸዲም ቤት ስትገቡ ከፕሮቴስታንት የመጣች የቀራት ነገር ያላት ብላችሁ ከሆነች ማለት ነው። ግን ሰው አትከተሉ። ይኸውላችሁ በአጭር አማርኛ ሰው አትከተሉ። ይሄ የፕሮቴስታንቲዝም መንፈስ ነው። ሰው አትከተሉ። የቆሮንቶስ ቤተክርስቲያንን እንደዚህ ያደረጋት ሰው መከተል ነው። እኔ ኬፋ ነኝ፣ እኔ ጳውሎስ ነኝ፣ እኔ እንትና ነኝ የሚል ሰው አትከተሉ። ቤተክርስቲያንን ተከተሏት፣ እወቋት። ነገ perfect ነው ያላችሁ ሲስት ምን ያህል ሰው ይዞ እንደሚስት ደግሞ ማሰብ አለባችሁ። ቅዳሴ የዋለ ሰው ቢሆን ኖሮ ብዙ ነገር ባያይ። ይሄ ሰው አድናቂነት ተው። ቤተክርስቲያን ተከታተሉ። መጽሐፏ እኮ አለ እኮ፣ በቃ እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትምህርቷም ከፈለጋችሁ እኮ ኦንላይን ላይ እኮ አለ። የተዘረጋ ትምህርቷ እኮ አለ። የተዘረጋ ማንም የማይበርዘው እውነታዊ ነው።
ከዛ በተረፈ ግን እንደው አያምርም። በቃ ጸዲ ኦርቶዶክስ ነኝ አለች፣ ግን ጥያቄዎች አሉኝ። በቃ ጥያቄ አለባት። Okay። ስለዚህ ጥያቄዎቿ ይመለሱላት። ቀድሞ ይኸው መምህር ድልበድል ተናግረዋል። ጥያቄዋን በጓዳ ይመልሱላት። ከዛ በኋላ በነገራችን ላይ አይደለውም ያለችበት ራሱ እኮ በቤተ ክርስቲያን ክህደት እኮ ነው። በነገራችን ላይ አይደለውም እጠራጠራለሁ ማለት ምንፍቅና ማለት እኮ መጠራጠር እኮ ማለት ነው። እሱ ራሱ የቤተ ክርስቲያን ስርዓት ቀኖና ይፈልጋል። በነገራችን ላይ ጨክን ካላችሁኝ ማለት ነው ቀኖና ይፈልጋል። ቀኖና ይፈልጋል። ከተጠራጠርክ ቀኖና ይፈልጋል። ከሌላ ቤተ እምነት ሰው ጋር ስለማገጥክ ምናምን አይደለም ቀኖና የሚፈልገው። ጥርጣሬ በራሱ ቀኖና ይፈልጋል። አይደለውም ማለት ክህደት ራሱ ቀኖና ይፈልጋል። ስለዚህ ቆም ብለህ ማሰብ አለብህ ማለት ነው። ቆም ብለህ ማሰብ አለብህ። ምክንያቱም እያንዳንዱ ነገር መጽሐፍ ቅዱሳዊ ነው፣ ቤተክርስቲያን ያስቀመጠችው ነገር። መናፍቅነት ማለት ከፍሎ ማመን ማለት ነው፣ መጠራጠር ማለት ነው። Fact ኡ ነው። ግን በሌሎችም እንደ አሁንም ሰሞኑን ይህን ኪዮክስ የሚከፍቱ ሰዎች አሉ። ኪዮክሳቸውን እየከፈቱ ያሉ አሉ። ኦርቶዶክስ ነኝ እያሉ ቤት እየከፈቱ ያሉ አሉ። ከፕሮቴስታንት መጣን ያሉ ቤት እየከፈቱ ያሉ አሉ። የት ናችሁ ብላችሁ ጠይቁ። የት ናችሁ? የት ደብር ናችሁ? ወንድሞቻችሁንም ጠይቁ። እኔ አሁን ዲያቆን ፍቅረአብ ከኢትዮጵያ ወጥተዋል፣ ሌላ ሀገር ነው ያሉት። የት ደብር ኖት፣ የት ኖት ብዬ ጠይቃለሁ። እሳቸውም አይደብቁኝም፣ ሁሌ ይነግሩኛል። ማን ናቸው? የት ደብር ናቸው? ስለዚህ አትታለሉ። ከዛ በተረፈ ልንገራችሁ፣ እናንተ የቤተ ክርስቲያኒቱን ትምህርት ካወቃችሁ፣ ቅዳሴ ካስቀደሳችሁ ከኦርቶዶክስ የሚነቀንቃችሁ ነገር የለም። አራት ወንጌላትንና የኦርቶዶክስን basic doctrine ብታጠኑ ማንም ከቅድስት ቤተክርስቲያን አይነቀንቃችሁ። ድራማው ይቅር። ድራማ እኮ ነው። በነገራችን ላይ በዚህ ጋር ፍራሽ አዳሾች በዚህ አላያችሁም? አሁን ሰሞኑን እነ ዮናታ አክሊሉ ማህተም እያሳሰሩ ፀጉርሽን አስተካክልሻለሁ፣ ጥፍርሽን አሰራልሻለሁ፣ እግርሽን አሰራልሻለሁ። ይሄ ነው እንደ ክርስትና? ልንገራችሁ፣ ራሱ የሚያጨሰውን መልሶ ይጨንባታል። ልንገራችሁ፣ fact ኡ ነው። ዮናታ አክሊሉ ሺሻ አይወስድም ካላችሁኝ በግልጽ አማርኛ ከነ ሆቴሉ ነግሬያቸዋለሁ። አያችሁ፣ እቺ ልጅ ማተብ አድርጋ እዛ ጋር በመሰራቱ ድራማ ሌላ ነገር ይመስላችኋል። በቃ አጋንንት ለአጋንንት ይገዛል፣ ሱስ ለሱስ ይገዛል። ማታ እንገባበታለን። ዝም ብለን አይደለም የዮናታ አክሊሉን ጉዳይ ማለት ነው። Fact ነው የምንናገረው። በነበርኩ ጨዋታ ቀረ። ደብርን አሳውቀን ስታስቀድስኒ ስትቀድስኒ አገልጋይ ከሆንክ እዚህ ደግሞ መጥተህ ምስኪን እህቶቻችንን ግራ አታጋቧቸው፣ ግራ አታጋቧቸው። ማህተብ ያሰረ ሁሉ እንዴ እነ ማናቸው እና አሰግድ እኮ ማህተብ እኮ አስረው እኮ ነጠላ ለብሰው እኮ ነው ምንፍቅናቸውን የሚያካሄዱት። እና አሰግድ ማህተብ እኮ አድርገው ነጠላ ለብሰው እኮ ነው ምንፍቅናቸውን። ምንፍቅና የምለው ትምህርቱን ነው። ማህተብ ማሰር አይደለም፣ ነጠላ መልበስ አይደለም። ተወስዷል። Systematically የወሰዱት ብላችሁ ጠይቁ። ማንም ይሁን ማንም። እየተንደረደሩ በቃ ልባቸው ተከፍቶ ዛሬ እንኳን ምናልባት ሰማኛለች አንዲት እህት ከሚካኤል አካባቢ ለ9 ዓመት ፕሮቴስታንት የነበርሽ already ልመለስ ነው ያልሽ። በዳር ያሉ የማይቆጠሩ ህዝቦች አሉ። እናንተ ልንገራችሁ፣ አንድ ቢኒያም ከኦርቶዶክስ ብሄድ አልሰማችሁም እንዴ? በአርባ ምንጭ ሰሞኑን 14,549 የስላሴ ልጅነትን አግኝቷል። 14,549።
የአንድ ቢንያም ነው እንዴ? የአንድ ኬኩ ነው እንዴ? የአንድ ድል በድል ነው እንዴ? አየህ፣ ቤተ ክርስቲያን ሙሉ ነች፣ ኩላዊት ነች። ስለዚህ ቲክቶክ ላይ የሚከፍቱ ሰዎች ማን ናቸው? ነባሮቹ አሁንም ያሉት እነማን ናቸው? ይህን አውቃችሁ ከስር ያላችሁ ስትከተሉ በማስተዋል ተከተሉ፣ በማስተዋል ተከተሉ። አንዳንዶች ምኑንም ሳይዙት አስተማሪ ነን ይላሉ። ምኑንም ሳይዙት፣ ምኑንም ሳይዙት። ትላንትና የመከርኩ ልጅ አለ አደለ? በመጀመሪያ ተማር ብዬ መክሬያለሁ። ዝጋ፣ ቲክቶክን አትክፈት ብዬ መክሬያለሁ። ስም መጥቀስ አያስፈልገኝም። ጸዲም ጥያቄ ጥርጥር ካለብሽ ከፍተሽ ቤትሽን ዘግተሽ መማር ነው ያለብሽ። አለቀ። ቤትሽን ዘግተሽ ነው። ካለዛ ግን ኦርቶዶክስ ነኝ ማለት አትችይም፣ አትችይም። አንዳንዱ ለ coin ይሰራዋል፣ አንዳንዱ ለዝና ይሰራዋል። አለቀ። አትችሉም፣ አትችሉም። ይህ እውነታው ይሄ ነው። መጽሐፍት አላት ቅድስት ቤተክርስቲያን ኦንላይን ላይ ያላት አስቀድሱ። በድካምም በብርታትም ክህነታቸውን አክብራችሁ አባቶቻችንን ክህነታቸውን እናከብራለን። ድካም ቢኖርባቸው ደግሞ ድካማቸውን እንጸልይላቸዋለን። ወደ ቤተ ክርስቲያን ሂዱ። እርግጥ በውስጥ እየተሰራ ነው። ስብሰባዎች ነበሩ፣ የተለያዩ ነገሮች እየተደረጉ ነው። በቃ ስለዚህ ጸዲ በቃ ጥርጣሬ ያለኝ ካልሽ በቃ ከተጠራጠርሽ ኦርቶዶክስ አይደለሽም። ኦርቶዶክስ ላይ ጥርጣሬ ካለሽ ማለት ነው። Period። ስለዚህ ቁጭ ብለሽ መማር አለብሽ እንድንከተልሽ። እሺ በቃ ፕሮቴስታንት ከሆንሽ ፕሮቴስታንትነትሽን አክብረን ጥያቄ ስንጠይቂን ቤተክርስቲያናችንን አክብረሽ መልስ እንሰጣለን ማለት ነው። በቃ አለቀ።
ቢንዬ እሺ በቃ ጴንጤ ነኝ እያለች ስለሆነ መምህራን ያናግሯት እና ግልጽ ያድርጉልን ይህንን ነገር። ያው እኛም
እሺ ኬኩዬ፣ እኔ ምናልባት ፍቅረ ኢየሱስ ከዚህ ልክ ነው። እኔ በቃ እኔ ላውራትሽ።
አንድ ጊዜ እኔ ቢኒ ሲናገር ማንም ሰው ጣልቃ እንዲገባበት ስለማልፈልግ ነው ሙሉ እንዳለ ያወረድኩት። ምክንያቱም ቢኒ መናገር አለበት። ከማናችንም በላይ ለዚች ቤተክርስቲያን ዋጋ እየከፈለ ያለ ሰው እሱ ነው። እውነት ለመናገር ዛሬ ልጆቼን አስቆርቤያለሁ። ይኸው እንግዲህ ሊቀ መላኩ በሚያውቀውና ከልጆቼ ጋር ጊዜ ማሳለፍ በጣም ፈልግ ነበር ዛሬ ቢንዬ፣ ግን እንደ አጋጣሚ ጠዋት ሲሰዳደቡ ነው ገብቼ ከዛ በኋላ ነገሩን ለማረጋጋት አልኩኝ። እስካሁን ሰዓት ቁጭ አልኩኝ ማለት ነው እዚህና አሁን ጸዲ በዚህ ያክል ደረጃ ጴንጤ ነኝ ካልሽ እንግዲህ በቃ አሁን ጦርነት ነው ማለት ነው። እንግዲህ ይሄ ትክክል አይደለም። መጠሽ እዚህ ጋር እሺ በቃ በቲክቶክ የምንለውጠው እምነት የለም። በማኩረፍ እንትና ዘጋኝ፣ እንትና እንደዚህ አለኝ፣ እንትና እንደዚህ ሆንኩኝ፣ በዚህ ወጣው፣ በዚህ ገባው። እንዴ ቢኒያም እኔን ቢያኮርፈኝ ጴንጤ ሊሆን ነው እንዴ? ኧረ እግዚኦ ማረነ ክርስቶስ። እንደዚህማ ከሆነ ይሄ ቀልድ ነው። ይሄ በጣም ቀልድ ነው። በቃ የያዛችሁት በእውነት ይሄ ህይወታችን ላይ ቀልድ ነው ቢኒ፣ በጣም ቀልድ ነው፣ ቀልድ ነው፣ ቀልድ ነው፣ ቀልድ ነው፣ ቀልድ ነው። እንደዚህ ከሆነ እንትና ስላኮረፈ እንትና የሚባል ሰው ስላስቀየመኝ እኔ ክርስትና ምናምን በቃኝ። ኧረ ይሄ በጣም ከባድ ነው። እንደዚህ ከሆነ ክርስትና ይሄ በጣም ከባድ ነው ቢኒ፣ እና ይሄ አስረግጠ ተናገር እዚህ ላይ። እኔ ምክንያቱም በቤተ ክርስቲያን ቀልድ አላውቅም። የቀረ ነገር ይቅር እንጂ እንዴ በቤተ ክርስቲያን ቀልድ የለም። አይ በቃ እኔ ጴንጤ ነኝ ብድግ ተብሎ አይ እኔ በቃ እንዲህ ነኝ ምናምን ከሆነ በጣም serious ነው። እና አንተ ባለበት እኔ አሁን ምንም አልናገርም ብዬ ነው ዝም ያልኩት። መናገር ያለብህ ነገር ተናገር። Seriously mute አድርጌያለሁ። አሁንም
አይ በቃ ጸዲኮ እኔ ጴንጤ ነኝ ብላ ጻፈች። ለዛውም ከአፏም ከንቱ ነው። በነገራችን ላይ ክርስትና እኮ ይሄ ነው። በነገራችን ላይ መከራ ሲመጣ ሀሳብ መቀየር አይደለም። አሁን ተናዳ ነው እንዲያደረገችው እንደው አዝና ነው ምናምን ምናምን አትበሉ። በቃ already እልህ ይዟት እንደዚህ ያደርጋለች። ጥሩ በቃ ባጭሩ ንስሐ ያስፈልጋታል፣ ቀኖና ያስፈልጋታል። ስለዚህ ጸድዬ አሁን ለአንቺ ለዚህ ንግግርሽ የሚያስፈልግሽ የኬኩ ቤት ሳይሆን ካህን ነው የሚያስፈልግሽ። That's the point በቃ። ከዛ ቤትሽን ከፍተሽ ደግሞ ፕሮቴስታንት ነኝ ብለሽ መቀጠል ትችያለሽ። እኛ የትኛው ፕሮቴስታንት ሚሊየን ፕሮቴስታንት ብታመጪ እኛ ምንም ችግር የለብንም። ማለት ከኪሳችን አውጥተን የምናስተምረው ትምህርትም የለም፣ የምንናገረው ሙግት የለንም። እውነተኛይቱ ቅድስት ቤተክርስቲያን ኦርቶዶክስ ተዋሕዶ ነች። ስለዚህ አሁን ጴንጤ ነኝ ስላልሽ በቃ ክህደት ማለት ይሄ ነው። በነገራችን ላይ ተናድጄ ነው እንዲህ ያልኩት ምናምን ምናምን፣ no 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 no። እንደ አንቺ እኮ public figure ነሽ እኮ፣ ይነስ የሚብዛ እድሜ ለኦርቶዶክሳውያን እኮ public figure እኮ አድርገውሻል። Public figure እኮ ነሻል። ስለዚህ ይሄንን ከንስሐ እኔ ቅድም ልጠይቅሽ የፈለግኩት መሰረታዊ ነገር ይሄን ነው።
74 ነው።
ልጅሽን የታስጠመቅሽ
6 ብር ከ98 ሳንቲም ታባዛው በዛ ነው።
Mute አድርጉ። እባካችሁ በሕግ አምላክ mute አድርጉ። እንዴ ምንድን ነው?
በነገራችን ላይ
Mute አድርጉልን።
በነገራችን ላይ
ቅዱስ።
ወየ ወየ ቢንዬ mute አድርጉ please ሁላችሁም። እሺ።
ክርስትና በንዴት ተናገርኩኝ። ይሄ ዳጸ ልሳን አይደለም። By the way ክህደት በዳጸ ልሳን አይደለም። ካልገባሽ ከዳጸ ልሳን ማለት ሰው በስብከት ላይ የተናገረው ስህተት አዳልጦት ቃል ለመግለጽ ሲል የሚያደርገው ስህተት ነው። I am Protestant ካልሽ ነኝ ብለሽ ለህዝቡ announce ካደረግሽ ይሄ ዳጸ ልሳን አይደለም፣ ክህደት ነው በነገራችን ላይ ማለት ነው። ከዛ በተረፈ እንዳልኩሽ ደስ ሲለን የሆነ ነገር የምንሆን፣ ደስ ሲለን የሆነ ነገር ምን አይደለም። ስለዚህ ለዛውም አንዳንዶች ደገመችው ነው እየተባለ ያለው። ስለዚህ ይሄ ነው አሁን እንደ ፕሮቴስታንት እናይሽና ኦርቶዶክስ ነኝ ብሎ ጨዋታው ይቆማል ማለት ነው።
ቢኒዬ ጥያቄ ልጠይቅህ። ቢኒዬ ጥያቄ ልጠይቅህ። አንተ ፓስተር በነበርክበት ሰዓት፣ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ፓስተር በነበርክበት ሰዓት አንድ ሰው እኔ ጴንጤ ነኝ ካለ እኮ ጴንጤ ነው በቃ እኮ የሚሆነው። ሌላ ምን ታደርገዋለህ? ጌታን ተቀበል ትለዋለህ፣ ይመጣል፣ ጌታን ተቀብያለሁ ይልሃል። ሌላ ሚልክ ነገር አለ? የምታስይዘው ሌላ ቀኖና አለ? የለም እኮ። አሁን እኮ ጸዲ እንደዛ እኮ ነው ያልሽው። እንዴ ምን ማለት ነው ይሄ? አሁን እንደው አሟልጮኝ ነው ለማለት ራሱ እንደው ይመቻል። በእውነት የፈለገ ነገር ይሁን በቃ እኮ አንድ ጴንጤ እኮ ይሄንን እኮ ነው የሚለው። በቃ ጌታን ተቀብያለሁ ካለ በቃ ጴንጤ ሆነ ነው፣ ካደ እኮ ነው በቃ አለቀ። እውነት ይሄ በጣም ከባድ ስህተት ላይ ነው ያለሽው ቢንዬ። እኔ ይሄንን እንደ ቀልድ አይደለም የማየው፣ ጸብ ያለ ነው፣ ጥል ያለ ነው ቲክቶክ ላይ። ይሄ በጣም ሊስተካከል ይገባል። እሺ በል እሺ ቢንዬ ቀጥል አንተ።
ከዛ
ይቅርታ መሀል ላይ።
አደራ እምላችሁ ይሄ መሀል ሰፋሪነት መቆም አለበት። መሀል ሰፋሪ ምንድን ነው? ለውይይት ነገርኳችሁ። የት ሄደ ለመወያየት ከቻልከው block ኡን፣ ከቻልከው ስድቡን ጸጋ እየጠየቅ ሄደ መወያየት ትችላለህ። አጭር ነገር፣ እኔ ከፕሮቴስታንት አንድ የማጸድቀው የክርስትና ትምህርት የለም። ቤተክርስቲያንም እንዳታስተምረኝ። አንድ አይነት መጽሐፍ፣ አንድ መጽሐፍ ቅዱስ ስለያዝን አንድ አይነት እንዳንመስላችሁ። ራሱ መሰረት basic doctrine ያለያየናል። ስለዚህ ይሄንን በቅንነት ተረዱ። እህታችን እንግዲህ ባጭሩ የሚያስፈልግሽ ከንስሐ አባት አለኝ ብለሻል። ከንስሐ አባትሽን እንግዲህ እንፈልጋቸዋለን። ጸዲ ውጭ ሀገር እንዳለሽ አውቃለሁ። እንፈልጋቸውና እናናገራለን። ከዛ በተረፈ ግን ህዝቡን አትክፈዩ። ገብቶሻል? የፍራሽ አዳሾችም ትልቁ ዓላማ እኮ ሰው እንዳይቆርብ፣ እነ ቀደሜ እንዳይቆርብ፣ እነ ትዝታው ሰው እንዳይቆርብ፣ የጌታ ስጋና ደምን እንዳይወስድ። ለምሳሌ ቀደሜ ሕፃን እያለን እንቆርብና እንተፈዋለን ይላሉ። በመሰረቱ እንዲህ አይነት ሎት በጣም እኮ አሳፋሪ ነገር ነው። ልጆች እንዳይቆርቡ እነ ጽጌ እነ ትዝታው ደግሞ የጌታ ስጋና ደም የማምላክ ስጋ የማርያም ስጋና ደም ነው ብሎ ይናገራሉ። The same አንቺም ይሄን ነው እያደረግሽ ያለሽው። በነገራችን ላይ ጸድዬ፣ አንቺም ይሄን ነው እያደረግሽ ያለሽው በግልጽ ማለት ነው። ስለዚህ ጥሩ ነው ዛሬ ለዛው መገለጥሽ ማለት ነው። አሁን በጥንቃቄ እንራመዳለን። በጥንቃቄ እንመና። እኛ እኮ ፕሮቴስታንት ቤት እኮ አክብረን እኮ እንገባለን። እነ ፓስተር ሶፊ ቤት አክብረን እንገባለን። እነ ሴና ጋር እንገባለን። በነገራችን መስራት ያለብንንም ስራ እንሰራለን በውስጥ፣ እግዚአብሔር ይመስገን። እነ ተመስገንን እነ ሲሳይን እኔ ልንገራችሁ፣ የትኛውም የፕሮቴስታንት scholar ስለ ቅድስት ቤተክርስቲያን መልስ የለውም። አንቺ ፕሮቴስታንት እንኳን ከነበርሽ በአጭር አማርኛ ቴዎሎጂ ኮሌጅ ላይ ፕሮቴስታንት ቤተክርስቲያን ካቶሊክ ወይም ኦርቶዶክስ ነው። መድረክ ላይ ግን በቃ ራስን shine ለማድረግ ስለሆነ የሆነ ነገር ያን ቤተክርስቲያን መሳደብ አለብን እንጂ ብትማሪ ያ ነው። ለዚህ ነው የፕሮቴስታንቶቹ እንኳን አስተማሪዎች እሲ ጸሎት ሃይማኖት በግዕዝ እንማር፣ እሲ የቤተ ክርስቲያኖትን ትምህርት እንወቅ እያሉ ነው ያሉት። እና እኔ በእውነት ነው የምነግርሽ፣ እውነታው ይሄ ነው። ከዛ በተረፈ suffer ታደርጊያለሽ፣ በግልጽ አማርኛ suffer ታደርጊያለሽ። በዚህ እውነት ውስጥ ጥያቄ አለኝ ካልሽ ጥያቄሽን መጠየቅ ትችያለሽ። ግን አሁንም እንግዲህ መምህር ድልበድል responsibility ውን ወስዳለሁ ስላሉ ለእሳቸው responsibility ውን እንሰጥና እሳቸው ደግሞ ማወቅ ያለባቸው የእሷን ንስሐ አባት ማወቅ አለባቸው። የእሷን ንስሐ አባት የእሷን ደብር ማወቅ አለባቸው። ለምሳሌ ቤት ነዋ እየተከፈተ ያለው፣ ኦርቶዶክስ ነኝ እያሉ ቤት እየተከፈተ ነው። ስለዚህ የመጠናት አለበት። ሁላችንን እንጠንቀቅ መልእክቴ ነው። እኔ እንግዲህ በቅንነት ፕሮቴስታንት ነበርሽ ወይ ብዬ ለመጠየቅ ነበረ እንትን ያልኩሽ። Already አንቺ ደግሞ በግልጽ አማርኛ ተናግረሻል። ስለዚህ ይሄ ቀላል ነገር አይደለም። በነገራችን ላይ ደስ ሲለኝ እንትንን ደስ ሲለኝ እንትን የሚባል ነገር የለም። በነገራችን ላይ no, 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 no። ስለዚህ አሁን በአጭሩ አማርኛ ጸዲያው ስትገቢ እንደው ልግባ ካልሽም የምንጠይቅሽን ጥያቄ ከመለሽልን ነው የምናስገባሽ ማለት ነው። የምንጠይቅሽን ጥያቄ።
ቢኒ ከፈለግክ አስገባት። እኔ ኔትወርኬ ስላስቸገረኝ
ቆይ፣ አይ ትጻፍ። የምንጠይቃትን ጥያቄ በነገራችን ላይ የጸዲ ንግግር ቢኒያም የሚያደባብሰው አይደለም።
ከፈለግክ አስገባት።
በነገራችን ላይ የሚያደባብሰው አይደለም። በጣም serious የሆነ ንግግር ነው። በነገራችን ላይ ክህደት ነው።
ምናልባት እኔ እንድናገር የሚፈቀድልኝ ከሆነ ኬኮ ምናልባት ፍቅረ ኢየሱስ እየተናገረ አትግቡ ስላለ ምናልባት መናገር ብችል ቢፈቀድልኝ ደስ ይለኛል።
እሺ ቀጥሉ መምህር።
ዳሽ
ቢኒ ሲናገር አትግቡ ያልኩት ሀሳቡን ሳይጨርስ ነው እንጂ ለሌላ ነገር ቢኒን ከፍ አድርጌ እርሶን ዝቅ አድርጌ አይነት ነገር ሳይሆን ሀሳቡን ይጨርስ ለማለት ነው። ያው ለእሱ ትልቅ ክብር ስላለኝ በእኔም ህይወት ላይ በጣም ትልቅ የሆነ ቦታ ነው እና ቢኒ ያለው ለዛ ነው እንጂ ሌላ አይደለም። እሺ ቀጥሎሽ መምርዬ።
አይ ያክብርልኝ። እሺ አመሰግናለሁ። አይ ጥሩ ነው። ፍቅረ ኢየሱስ ወንድም አለም ያክብርልኝ። ጥሩ ነገር ነው።
ከፍ አድርጋቸው።
አይ ችግር የለውም፣ ችግር የለውም፣ ችግር የለውም። እንደዚሁ ነው፣ ችግር የለውም። ተው ኬኩዬ ተው፣ እሱን ነው። በነገራችን ላይ አሁን ፊት ለፊታችን የፍልሰታ ጾም ነው ያለና እሱ ጾም ስላለ አሁን ላይ እንዲህ ነው ብዬ መናገር ባልፈልግም ግን ወደፊት ማለት ነው አንዳንድ ጊዜ ራሳችሁ እዚህ ላይ ያላችሁ 612 ክርስቲያን እህት ወንድሞቼ የምትገቡበትን ቤት መለየት ያስፈልጋል። አንድ በጣም የምነግራችሁ ነገር እሱ አንዳንድ ጊዜ ቲክቶክ ወይም ደግሞ ይሄ ማህበራዊ ድረገጽ ሰው በነፃነት የኢንተርኔት ፓኬጅ ገዝቶ ወይም ኢንተርኔት ተጠቃሚ እስከሆነ ድረስ ማንም ሰው ቤቱን